እስራኤል ሐማስን ለማጥፋት ስትል በጋዛ የጀመረችው ዘመቻ ከ22 ወራት በላይ ተቆጥረውበትም በቀጠለበት የእስራኤል እቅድ ጋዛን መጠቅለልን እንደሚያካትት ተመላክቶበታል። ቴልአቪቭ የሰብአዊ እርዳታ አቅርቦትን በከፍተኛ ሁኔታ መገደቧም በጋዛ ነዋሪዎች ላይ የከፋ ረሃብ በማስከተሉ የዓለም አቀፉ ማህበረሰብ እስራኤል ላይ እንዲቆጣ አድርጓል። በዓለም ዙሪያ በእስራኤል ውስጥ ጭምር በመቶ ሺዎች የሚቆጠሩ ሰዎች እስራኤል የጋዛ ዘመቻዋን ታቆም ሲሉ ሰልፍ ወጥተዋል። እስራኤል በቅርቡ ጋዛን የመጠቅለል እቅዷን መግለጧ ውግዘት እያስከተለባትም ነው። የተባበሩት መንግስታት ድርጅት አምባሳደሮች ኔታንያሁ ጦርነቱን ለማቆም ምርጡ መንገድ ያሉትን እቅዳቸውን አውግዘውታል። አምባሳደሮቹ ውግዘታቸውን ያሰሙት በጋዛ ጉዳይ ላይ ባተኮሩ የተባበሩት መንግስታት ድርጅት የጸጥታው ምክር ቤት አስቸኳይ ጉባኤ ላይ ነው። እስራኤል በዚህ ጉባኤ ከባድ ትችትን ያስተናገደች ሲሆን እንግሊዝና ፈረንሳይን ጨምሮ ሌሎች ሀገራትም ዓለም አቀፉን የሰብአዊነት ሕግ ይጥሳል ሲሉ የእስራኤልን ድርጊት ኮንነውታል። ከሀገራቱ መካከልም ዴንማርክ፣ ግሪክና ስሎቫኒያ እንዲሁም ሌሎች ሀገራት እስራኤል እቅዷን እንድትሰርዝ ጠይቀዋል። ቻይና የጋዛ ሰዎችን ሰብስቦ መቅጣት ተቀባይነት የለውም ስትል፣ ሩሲያ ሰቆቃውን ያበረተዋል በማለት የእስራኤልን እቅድ ኮንነውታል። የተባበሩት መንግስታት ድርጅት ምክትል ዋና ጸሐፊው ሚሮስላቭ ጀንካ በበኩላቸው የእስራኤል እቅዶች ተግባራዊ ከሆኑ በጋዛ ሌላ ቀውስን፣ ተጨማሪ አስገድዶ ማፈናቀልን፣ ግድያንና ውድመትን ያስከትላል ሲሉ አስጠንቅቀዋል። ሆኖም አሜሪካ በአምባሳደሯ በዶሮቲ ሺያ በኩል ለእስራኤል ተሟግታለች። አሜሪካ ያለ ረፍት ታጋቾችን ለማስለቀቅና ጦርነቱን ለማስቆም እየሰራች ነው ብለዋል። አክለውም ሐማስ ታጋቾችን ከለቀቀ ጦርነቱ ያበቃል ነው ያሉት። ሌሎች የተባበሩት መንግስታት ድርጅት አባል ሀገራት እስራኤልን በዘር ጭፍጨፋ ለመወንጀል ጉባኤውን መጠቀማቸውንም ነቅፈዋል። አምባሳደሯ ሐሰት ነው ሲሉም ከእስራኤል ጎን ቆመዋል። የአሜሪካው ፕሬዚዳንት ዶናልድ ትራምፕ ጋዛን መጠቅለልም አለመጠቅለልም የእስራኤል ጉዳይ ነው ሲሉ ቴልአቪቭ ጋዛን መጠቅለል ከፈለገች አላግዳትም የሚል አቋማቸውን ማንጸባረቃቸው ይታወሳል። ሆኖም የታጋች ቤተሰቦች ውሳኔው የታጋቾችን ሕይወት አደጋ ላይ ይጥላል የሚል ስጋታቸውን አሰምተዋል። በእስራኤል የተሰበሰቡ የህዝብ ድምጾች እንዳመላከቱትም ከአራት እስራኤላውያን ሶስቱ የተኩስ አቁም እንዲደረግ እንደሚሹ ነው የሚገለጸው። በ10 ሺዎች የሚቆጠሩ ተቃዋሚዎችም በእስራኤል የኔታንያሁ አስተዳደር የጋዛ ወታደራዊ ዘመቻውን የማስፋት እቅዱን አውግዘዋል። ተቃዋሚዎቹ የታጋች ቤተሰቦች ጭምር ናቸው። በሐማስ እጅ ካሉት 50 ታጋቾች 20ዎቹ በሕይወት እንዳሉ ይታመናል። መንግስት ደህንነታቸው ተጠብቆ እንዲለቀቁ እንዲያደርግም ነው ተቃዋሚዎቹ እየጠየቁት። ጋዛን የመጠቅለል እቅዳቸው መተቸቱን የእስራኤል መሪዎች አልተቀበሉትም። ኔታንያሁ ታጋቾች እንዲለቀቁ ያደርጋል ማለትን መርጠዋል። የታጋች ቤተሰቦችን የሚወክለው ቡድን በኤክስ ገጹ ውጊያውን ማጠናከር ታጋቾችንና ወታደሮችን አደጋ ላይ ይጥላል፣ የእስራኤል ሕዝብ ግን ይህ እንዲሆን አይፈቅድም ነው ያለው። የታጋቾችና ወታደሮች ቤተሰቦች ታጋቾችን ለመጠበቅ ሌሎች ወታደሮች በሰፋው ወታደራዊ ዘመቻ ላይ እንዳይሳተፉ በቴልአቪቭ የመከላከያ ኃይል ዋና መስሪያ ቤት ፊት ለፊት መጠየቃቸውም ተመላክቷል። በእንግሊዝ ለንደን በሳምንቱ መጨረሻዎች በተደረገው የተቃውሞ ሰልፍ ደግሞ ከ450 በላይ ሰዎች መታሰራቸውን የከተማዋ ፖሊስ ገልጿል። ሰልፈኞቹ ፓላስታይን አክሽን የተሰኘውን ተቋም የእንግሊዝ መንግስት ለማገድ የያዘውን አቋም ተቃውመዋል። የሀገሪቱ ሕግ አውጪዎች በጸረ ሽብር ሕግ ቡድኑን ከሰውታል። የቡድኑ የተወሰኑ አባላት እስራኤል በጋዛ የምትፈጽመውን የጦር ወንጀል የእንግሊዝ መንግስት አላወገዘም በማለት የሮያል አየር ኃይል ጣቢያን ሰብረው በመግባት አውሮፕላኖችን አውድመዋል። ተቃዋሚዎቹ የፍልስጤማውያንን የአንገት ልብሶች በመልበስ የዘር ጭፍጨፋን እቃወማለሁ፣ የፓላስታይን አክሽንን እደግፋለሁ የሚል መፈክርን በመያዝ ተቃውሟቸውን ገልጸዋል። በቱርክ ኢስታንቡልም በ10 ሺዎች የሚቆጠሩ ተቃዋሚዎችም ለጋዛ ሰርጥ ነዋሪዎች ይበልጥ እርዳታ እንዲገባ ጠይቀዋል። የተቃውሞ አስተባባሪዎቹም የዓለም አቀፉ ማህበረሰብ የሰብአዊ ቀውሱ እንዲያቆም አስቸኳይ እርምጃ እንዲወስድ ጠይቀዋል። በኔዘርላንድ አምስተርዳምም ቢሆን የእርዳታ አቅርቦትን እስራኤል መገደቧንና ለቴልአቪቭ የምዕራባውያንን እገዛ ተቃውመዋል። አስቸኳይና ገደብ የለሽ የሰብአዊ እርዳታ ወደ ጋዛ እንዲገባም ጠይቀዋል። በስፔንም ቢሆን ዋና ከተማዋን ማድሪድን ጨምሮ በተለያዩ ከተሞቿ በርካታ ሰልፎች ተደርገዋል። ሰልፈኞቹ የእስራኤልን ጥቃት በማውገዝ በጋዛ ስለተፈጠረው የከፋ ረሃብም እስራኤልን አውግዘዋል። የፍልስጤምን ሰንደቅ ዓላማ በመያዝም ዘር ማጥፋት ይቁም ሲሉ ሰልፍ አድርገዋል። በስዊዘርላንድ ጄኔቫም ቢሆን በእስራኤል የሰብአዊ እርዳታን ማገድ ሳቢያ በጋዛ የከፋ ረሃብ ሞት መጨመሩን አውግዘዋል። ተቃዋሚዎቹ በእንግሊዝኛ፣ ፈረንሳይኛና አረብኛ ባሰሙት የጋራ ድምፅ ለጋዛ ዘመቻዋ ዓለም አቀፉ ማህበረሰብ እስራኤልን መደገፉን እንዲያቆም ጠይቀዋል። በማሌዥያ ኳላላምፑርም ቢሆን ተቃዋሚዎች ባደረጉት ሰልፍ በጋዛ መከራ ላይ ላሉ ሰዎች ያላቸውን ድጋፍ ገልጸዋል።
የተባበሩት መንግስታት ድርጅት የፍልስጤም ስደተኞች ድርጅትም በጋዛ ህጻናት በከፋ ረሃቡና በጥቃቱ ሳቢያ እየሞቱ ነው በማለት በድጋሚ የተኩስ አቁም እንዲደረግ ጠይቋል። በአውስትራሊያም በ10 ሺዎች የሚቆጠሩ ተቃዋሚዎች የእስራኤልን ድርጊት ኮንነዋል። አውስትራሊያ በቀጣዩ የተባበሩት መንግስታት ድርጅት ጉባኤ ላይ ለፍልስጤም የሀገርነት እውቅና እሰጣለሁም ብላለች። ሀገሪቱ የአሜሪካ ወዳጆች ሆነው ለፍልስጤም የሀገርነት እውቅና መስጠት ከአሜሪካ በተቃራኒው ከቆሙ ሀገራት መካከል አንዷ ሆናለች። ፈረንሳይ ቀድማ ለፍልስጤም የሀገርነትን እውቅና እሰጣለሁ ማለቷ የሚታወቅ ሲሆን እንግሊዝና ካናዳም የፈረንሳይን ፈለግ መከተላቸው ይታወሳል። አሁን ደግሞ አውስትራሊያ ተቀላቅላቸዋለች። የሀገሪቱ ጠቅላይ ሚኒስትር አንቶኒ አልባኔዝ የሁለት ሀገርነት መፍትሄ በመካከለኛው ምስራቅ ያለውን ቀውስ እንዲሁም የጋዛን የከፋ ረሃብና መከራን የማቆም ተስፋ ያለው መፍትሄ ነው ብለውታል። የዓለም አቀፉ ማህበረሰብ ጫና እንዳለ ዘመቻዋን የቀጠለችው እስራኤል ለፍልስጤም የሀገርነት እውቅና መስጠት ሽብርተኝነትን መሸለም ነውም ባይ ናት። ሆኖም በጋዛ ምድር እየሆነ ነው የተባለው የከፋ ረሃብና ሞት ሀገራት ለፍልስጤም የሀገርነት እውቅናን እንሰጣለን እንዲሉ አስገድዷል። የአውስትራሊያ ጠቅላይ ሚኒስትር አልባኔዝ ለፍልስጤም የሀገርነት እውቅና እሰጣለሁ ወደ ማለት ውሳኔ የመጡት ከጋዛ ጠቅላይ ሚኒስትር ሙሐመድ አባስ ጋር ለመንግስታቸው በነገዋ የፍልስጤም ሀገር ሐማስ ምንም አይነት ሚና እንዳይኖራቸው ቁርጠኝነታቸውን ከገለጹላቸው በኋላ መሆኑን ጠቁሟል። አክለውም ከእንግሊዝ፣ ፈረንሳይ፣ ኒውዚላንድና ጃፓን በጉዳዩ ዙሪያ መምከራቸውን ነው የገለጹት። በ2024 ስፔን፣ አየርላንድና ኖርዌይ በሐማስና እስራኤል መካከል የሚኖር የተኩስ አቁምን ያበረታታል በማለት ለፍልስጤም የሀገርነት እውቅና መስጠታቸው ይታወሳል። ከ193 የተባበሩት መንግስታት ድርጅት ሀገራትም 147ቱ ለፍልስጤም የሀገርነት እውቅና ሰጥተዋታል። የቁጥር ከፍ ሊልም ቀጣዩን የተባበሩት መንግስታት ድርጅት ጠቅላላ ጉባኤን ይጠብቃል። የአሜሪካ መንግስት ግን ይህንን ለፍልስጤም የሀገርነት እውቅና የመስጠት ውሳኔን እየኮነነ ነው፣ ሐማስን መሸለም ነው ሲል። በጋዛ ምድር ሐማስ መሩ የጤና ሚኒስቴር በከፋ ረሃብ ሳቢያ የሞቱ ሰዎች ከ200 በላይ መሆናቸውን ጠቁሟል። አሜሪካ ለፍልስጤም እውቅና መስጠቱ ሐማስን መሸለም ነው ብላለች። ምክትል ፕሬዚዳንቷ ጄዲ ቫንስ አሜሪካ ለፍልስጤም የሀገርነት እውቅና የመስጠት እቅድ እንደሌላት ነው የገለጹት። ለፍልስጤም ሀገር የሚሆን መንግስት አለመኖሩንም ጠቁመዋል። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁም ሀገራት ለፍልስጤም የሀገርነት እውቅና የመስጠት እቅዳቸውን አውግዘዋል። አሳፋሪም ነው ብለውታል። እስራኤል በወዳጅ ሀገራት ጭምር የቀጠለውን የሰብአዊ ቀውስ እንድታስቆም፣ ጦርነቱን እንድትቋጭ እየተጠየቀችና እየተኮነነች ትገኛለች። በእስራኤል ውስጥም ጡረታ የወጡ የደህንነት ኃላፊዎች ለአሜሪካው ፕሬዚዳንት ዶናልድ ትራምፕ እስራኤል ጦርነቱን እንድትቋጭ ግፊት እንዲያደርጉ በላኩት ደብዳቤ መጠየቃቸው ይታወቃል። ሆኖም የኔታንያሁ አስተዳደር ግን ዘመቻውን በመቀጠል ሀሳቡ እንደጸና ነው። ይባስ ብሎም ጋዛን ለመጠቅለል እቅዱ በጽኑ እየተከራከረ ነው። የእስራኤል መገናኛ ብዙሃን አሉት እንደተባለው ኔታንያሁ ይህ እቅዳቸው ከጦር አዛዣቸው ሌተናንት ጀነራል ኤያል ዛሚር ጋር ጭምር እያቃረናቸው መሆኑም ተጠቁሟል። ሙሉ ለሙሉ ጋዛን ለመቆጣጠር መሞከር የታጋቾችን ሕይወት አደጋ ላይ የሚጥል ወጥመድ ነው ሲሉ አዛዡ ማስጠንቀቃቸውም ነው እየተመላከተ ያለው። ኔታንያሁ በኤክስ ገጻቸው ጋዛን መጠቅለል ሳይሆን እቅዳችን ከሐማስ ነጻ ማድረግ ነው ብለዋል። የደህንነት ካቢኔያቸውም ጦርነቱን ለማቆም ይሟሉ ያላቸውን አምስት ቅድመ ሁኔታዎች አስቀምጧል። ሐማስ ትጥቅ ይፍታ፣ የጋዛ ሰርጥ ከወታደራዊ እንቅስቃሴ ይጽዳ፣ በግዛቱ የጸጥታ ቁጥጥር ይኑር፣ እንዲሁም ከሐማስም ሆነ ከፍልስጤም አስተዳደር ያልሆነ የሲቪል አስተዳደር ይኑር ሲል። የተባበሩት መንግስታት ድርጅት ከፍተኛ ኃላፊ ሚሮስላቭ ጄንካ ጋዛን ሙሉ ለሙሉ መቆጣጠር ለጋዛ ነዋሪዎችም ሆነ ለታጋቾች አውዳሚ ውጤት ይኖረዋል ማለታቸው ይታወሳል። አክለውም ዓለም አቀፍ ሕጉም የሚለው ጋዛ የነገዋ የፍልስጤም ሀገር አካል ናት ነው በማለት አጽንኦት ሰጥተዋል። ከእስራኤል በኩል ተቀባይነት ባያገኝም የተባበሩት መንግስታት ድርጅት ጋዛን መጠቅለልም ሆነ ለመጠቅለል ማቀድ የዓለም አቀፍ ሕግን የሚጻረር ነው ሲል ቆይቷል። አሁንም እያለ ይገኛል። ቻይናም የኔታንያሁ እቅድ መሰማቱን ተከትሎ ጋዛን መጠቅለል አደገኛ ተግባር ነው ስትል ማስጠንቀቋ ይታወሳል። በጋዛው ዘመቻ ሳቢያም የዓለም አቀፉ የወንጀለኞች ፍርድ ቤት በኔታንያሁና በቀድሞ የመከላከያ ሚኒስትር ዮቭ ጋላንት ላይ በጦርና ሰብአዊነት ወንጀሎች ሳቢያ የእስር ትዕዛዝ ማውጣቱ ይታወሳል። እስራኤል በዓለም አቀፉ የፍትህ ፍርድ ቤትም በጋዛ የዘር ማጥፋት ክስ አለባት። እስራኤል የጋዛ ዘመቻ ከ61 ሺህ በላይ ፍልስጤማውያን ሕይወት ሲቀጥፍ አሁን ደግሞ የጋዛ ሰዎችን በረሃብ አለንጋ እየገረፋቸው መሆኑ ነው እየተመላከተ ያለው። ከቅርብ ጊዜያት ወዲህ እስራኤል ምግብ የጫኑ ተሽከርካሪዎች እንዲገቡና ከአየርም እርዳታ እንዲቀርብ ብትፈቅድም እየቀረበ ያለው እገዛ ለጋዛ ሰዎች በቂ እንዳልሆነ ነው የሚመላከተው። የኔታንያሁ ጋዛን የመጠቅለል እቅድን በጋዛ የሰብአዊ እርዳታን ማገደን ዓለም አቀፉ ማህበረሰብ ቢያወግዝም ዋነኛ አጋሩ አሜሪካ ግን አሁንም ከእስራኤል ጎን እንደቆመች ነው። የተባበሩት መንግስታት ድርጅት ጩኸትም ከአሜሪካም ሆነ ከእስራኤል በኩል ሰሚ አላገኘም። ሀገራትም የእስራኤልን ድርጊት ማውገዝና የሰብአዊ እርዳታ እንዲቀርብ መጠየቅን ብሎም ለፍልስጤም የሀገርነት እውቅናን እንሰጣለን ማለትን መርጠዋል። ዛሬም የጋዛ ሰዎች ቀጣይ ዕጣ ምን ይሆን የሚለው ጥያቄ ግን መልስ ይሻል።